ሙያዊ ድጋፍ በማድረግ 5 ሳንቲም ሳይከፈለው ያለውን እውቀት በሙሉ ለቤተ ክርስቲያን በመስጠት እስካሁን ድረስ እየሰራልን ያለ ኢንጂነር ሲሆን እንደ ወዛደር ባሬላ መሸከም ሁሉ ሳይቀረው ያገለገለን ወንድም ነው ብለው ኢንጂነር ቢንያም አበበ ይሸለምልን እናመስግን ብለዋል። ኢንጂነር ቢንያም አበበን ወደ መድረክ ላኩልን። ግድ የላችሁም፣ ሽልማቱ የቅድስት ቤተ ክርስቲያን ሌላ ቦታ እንደምትወስዱት አይነት ሽልማት አይደለም። እዚህ ወድቃችሁ ስትነሱ ወርቅ ለብሳችሁ የምትመለሱበት ትልቅ ሽልማት ነው። ኢንጂነር ቢንያም ካሉ ወደዚህ ላኩልን። እሺ፣ ሶስተኛው ተሸላሚ እሺ፣ ይህ ስራ ሲሰራ እንደ ባለቤት የራሱን ቤት እንደሚያሰራ አንዲት ምስማር ብትጣመም እንኳን አቃንቶ ወደ ስራ እንድትመለስ በማድረግ ብዙ የለፋልን ብዙ ያገዘን ወንድም ነው ብለው አቶ ልዑልሰገድ ቦጋለ ይሸለሙልን ብለዋል። አቶ ልዑልሰገድ ቦጋለ እዚህ ካሉ ወደዚህ ያሳልፉልን። እርግጠኛ ነኝ እኛ ስንቆም ብዙ መስሏቸው ነው አሉ አቶ ልዑልሰገድ። እሺ፣ አቶ ልዑልሰገድ ወደዚህ አምጡልን። እሺ፣ እንደውም ትናንትና እያጫወቱን ነበር። አባቴ ያችኛዋን ቤተክርስቲያን አይደል? ልክ ነኝ? አዎ፣ ያችኛዋ ቤተክርስቲያን ሲሰራ አባቴ የሚችለውን ሁሉ አድርጎ ውብ አድርጓት ነበር። ዘመን ደግሞ እንዲሆነና እኔ ደግሞ ያው እየመጣው የኛውን ቤት እየሰራው ነው። በዚያም በዚህም ታሪክ አለኝ ብለው ትናንትና ማታ ነግረውናል። በነፍስ በስጋ ስሞትን በቀለመ ወርቅ ይጻፍልን። እልል ብላችሁ አመስግኑላቸው። ከክቡር አባታችን እጅ ሽልማታቸውን ወስዷል። አጨብጭቡላቸው። እሺ። እሺ፣ የታለ? እሺ፣ ሌላው ጊዜው ሲደርስ በይፋ እናመሰግናቸዋለን። ግን ደግሞ አርአያነት ያለውን ስራቸውን ዝም ማለት ንፉግነት ሆነብን ይላል ሽመልስ። አንተ ግን ምንድነው ስራ ድርሻ ምንድን ነው? የህንፃ ስራ እኮ ለዚህ ነው ስልጣኑን ተጠቅሞ እንደፈለገ እንግዲህ። እሺ፣ የህንፃ ስራ ኮሚቴው ሰብሳቢ ነው የሚለኝ። ይህ ስራ ሲጀመር ጠዋት ማታ ከዚህ ሳይለዩ ውሃ እያጠጡ እንደ ልጃቸው እንደሚያሳድጉት ተክል ከዚህ ሳይለዩ የለፉ አንድ ትልቅ አባት አሉ። እኚህ ታላቅ አባት ልጆቻቸውን በድቁና በቅስና አሰልጥነው እዚሁ ቤተ ክርስቲያንን ሲያገለግሉ የኖሩ አባት ናቸው። መምሬ ሽፈሬን እጅግ እናመሰግናለን ነው የሚለው ህንፃ ሰሪ ኮሚቴው። እልል ብላችሁ እግዚአብሔርን አመስግኑላቸው። እሺ፣ የታደሉ አባት ልጆቻቸውም እዚሁ አባት ሆነውላቸዋል። አሁን ግን መላከ ገነትን ልጄ ነው አባቴ ነው የሚሉት ሁለቱንም አቤት መታደል! እልል ብላችሁ እግዚአብሔርን አመስግኑላቸው። እሺ፣ ልጆቹ በክህነትም በውልደትም አባቴ አባቴ ይሏቸዋል። ያው አባት አይለወጥም። ልጆቹ ግን ታድለዋል። እንደ ልጅ ልጄ ይሉታል፣ እንደ አባት ፍታኝ ይሉታል። ደስ አይልም ይሄ እ ደስ ይላል አይደል? በሉ እናንተም የልጅ ባራኪ የልጅ ፈቺ እንዲኖራችሁ ከፈለጋችሁ ወጣት ልጆቻችሁን አብነት ትምህርት አስተምሩ። እሺ፣ እንደ ድሮ ልጅ ዘኬ ለቃሚ ይሁንልህ። ያ የዘንድሮ ወጣት ዘኬ አይበላም እ በደንብ ወቁት። እሺ፣ ወጣት ለጉልበት ስራ አንድ ብር እንዳንከፍል አድርጎ ከጠዋት አንስቶ እስከ ማታ ሳይለይ እዚህ ያለ ወንድማችን ነው። አመስግኑልን ብለዋል። እግዚአብሔር አምላክ የልፋታቸውን ዋጋ አያስቀርባቸው፣ አያስቀርብን። እልል ብላችሁ አመስግኑላቸው። እሺ፣ ከእናንተ የሚበልጥ ሰው ቅድም ስገባ እዚህ ጋር አይቻለሁ። በጣም ብዙ ሰው ስንቱ እየመጣ ሰጥቷል፣ ስንቱ እየመጣ አስተዋጽኦ አድርጓል የሚለው ራሱን የቻለ የቤት ስራ ነው። በእርግጠኝነት የምነግራችሁ ይሄ በዓል ቅድም በሰፊው እንደተማራችሁ ተስፋ አደርጋለሁ። አሁን እየነደደብን ያለው እሳት ከባቢሎን የበለጠ እሳት ነው አይደለም? ከላይ እሳት ከስር እሳት፣ እኛ በመካከል እንደገና ዳቦ እየተጠበስን ያለ ነው። ይህንን ሁላችሁም ታውቃላችሁ። በመጽሐፍ ቃል ምን ይላል? ትንቢተ ዕንባቆም ምዕራፍ 3 ቁጥር 17 ምንም እንኳን ሰማያት ደመና ባይሰጡ ምድርም አንዳች ባታበቅል ከወይን በለስ ፍሬ ባይገኝ ላሞች ከበረት ቢታጡ በጎች በጋጣ ባይኖሩ እኔ ግን በሰራዊት ጌታ በልዑል እግዚአብሔር ደስ ይለኛል። ወደድንም ጠላንም የእኛ እውነት ዓይናችን ይጨፈናል፣ እጅግ።